ምንም ሳልል በፊት ውድ የአምስተኛ ክፍል ተማሪዎች በመጀመሪያ ወላጆቻችሁን ወይም አሳዳጊዎቻችሁን ሟ ብላችሁ እንድትጀምሩ ይህን ቪዲዮ፣ እሺ፣ ይህን ቪዲዮ ወላጆች ባያመቻቹላችሁ እናንተ የማግኘት እድሉ አይኖራችሁም ነበር። ስለዚህ ሟ ወላጆቻችሁን እንድትሉ ለእናንተ ትዕዛዝ እየሰጠው ነው። ዳዩ እንቀጥል። ክፍል 3፣ ክፍል 1 እና ክፍል 2ን ያላያችሁ ተማሪዎች ክፍል 1 እና ክፍል 2 ከኋላ አለላችሁ፣ እዩዋቸው፣ እጅግ ትጠቀማላችሁ። ዛሬ ክፍል 3 እና የመጨረሻው እንደሚከተለው አቀርባለሁ። በክፍል 1 እና በክፍል 2 ላይ ምዕራፍ 1 እስከ ምዕራፍ 3 ያሉትን ተወያይተናል። አሁን ደግሞ በዚህ የ model exam ክፍል 3 ላይ ምዕራፍ 4 ላይ የሚገጥሙንን ጥያቄዎች እንሰራለን። መምህር መዋመር ነኝ ከማሚ ማትስ ዩቲዩብ ስቱዲዮ። ምዕራፍ 4 ላይ ትልቁን ነጥብ የሚጫወተው ስለ pattern ነው። Pattern ማለት አንድ የተለምዶ ሁነትን አይቶ ቀጣዩን መተንበይ እንደማለት ነው። እንግዲህ ተደጋጋሚ ነገሮችን አይቶ ቀጣዩ ምን ሊሆን እንደሚችል ማስረጽ ማለት ነው። ከዚህ በፊት በዕለት ተዕለት ኑሯችን በሕይወታችን ዘመን ስንኖር ደመንመን ሲል፣ ጭጋጋማ ሲሆን፣ ፀሐይ ስትጠፋ ከበድበድ ሲል ምን እንላለን? ዝናብ ይዘንባል ብለን እንገምታለን። ይህ ከየት ነው ያገኘነው? ከዚህ ቀደም ባሉ የዕለት ተዕለት ሕይወታችን እንቅስቃሴ ማለት ነው። እናም አሁን ወደ ሂሳብ ስናመጣው እንደሚከተለው ይሆናል። 1፣ 5፣ 9፣ 13፣ 17 እያለ ይቀጥላል። ከዚህ በመቀጠል ሊመጣ የሚችለው ቁጥር ማን ነው ብትባሉ ወይንም የሚል ጥያቄ ብናገኝ በመጀመሪያ እነዚህ ከተለምዶ በምን አይነት እንቅስቃሴ ነው እየሄዱ ያሉት የሚለውን ማስተዋል ይበጃል ማለት ነው። እና እንደምናየው አንድ ብሎ አራት፣ አንድ ብሎ አምስት ሲል አራት ተደምሮበት፣ እንደገና አምስት ብሎ ዘጠኝ ሲል አምስት ላይ አራት ተደምሮበት ነው ዘጠኝ ያገኘ ነው። እንደገና ዘጠኝ ብሎ 13 ካለ አራት ተደምሮ ነው 13 ያገኘ ነው። 13 ብሎ 17 ካለ አራት ተደምሮ ነው። እና አሁን ከዚህ ልምድ ቅድም ስለ ዝናብ መዝነብ እንዳስረዳኋችሁ ከዚህ በፊት ከልምዳችሁ፣ ከዕለት ተዕለት ሕይወታችሁ፣ ከቤተሰቦቻችሁ፣ ከምትሰሙት ከአካባቢ ማህበረሰብ አንድ ሰው ደመንመን በሚልበት ጊዜ፣ ጭጋግ በሚከብድበት ጊዜ፣ አየሩ በሚከብድበት ጊዜ ምን ተብሎ ይታሰባል? ምን ብላችሁ ሰምታችኋል? ዝናብ ይዘንባል፣ ሊዘንብ ይችላል የሚል እንጂ እንደተወለዳችሁ የሆነ ቦታ ቢያስቀምጧችሁና 15 ዓመት ቢሞላችሁ ወይም 10 ዓመት ቢሞላችሁ እንኳን ምንም ነገር ምንም ከማንም ሰው ጋር ሳትገናኙ ከዚያ በኋላ ከ10 ዓመት በኋላ አመጥተው የሆነ ቦታ ቢያስቀምጧችሁ እና ይሄንን አሁን ያልኳችሁን ጭጋጋማ ህይወት ቢያሳዩአችሁ አሁን ይሄ ምን ሊሆን ነው ብለው ቢጠይቋችሁ ምንም የምትመልሱት ነገር የለም። ከዚህ በፊት ልምድ የላችሁም፣ እውቀቱ የላችሁም፣ pattern ኡ የላችሁም። እና ይሄም ልክ እንደ ህይወት አኗኗራችሁ ተገንዘቡትና ከኋላ አመጣጡ አራት አራት እየደመረ ስለሆነ ከ17 ቀጥሎ ሊመጣ የሚችለው 21 እንደሚሆን እንገምታለን። እና pattern ኡ ቀመሩ ምንድን ነው ማለት ነው? ሀ ሲደመር አራት ይሆናል ማለት ነው። እኩል ይሆናል መ። ሀ መነሻችን ቢሆን አራት እንደምርበትና መነሻችን ላይ መ የሚባል እናገኛለን ማለት ነው። ለምሳሌ አሁን 17 ላይ ቆሟል። ቀጣዩን ተናገር ብንባል ይህ ዋጋ 17 ይሆናል ማለት ነው። ሲደመር 4 21፣ የመ ዋጋ 21 ሆነ ማለት ነው ልጆች። በመቀጠል የምናየው በዚህ መሰረት 16 እና ዋጋ ሲጨምር የመ ዋጋ በእያንዳንዱ ላይ 4 እየጨመረ ይሄዳል የሚለው ማብራሪያ ተጽፎላችኋል። ያውና እዚህ ላችሁ። እሺ፣ 16 32 48 64 አለ። ቀጣዩ ስንት ነው ሊሆን የሚችለው? አሁን እዚህ ላይ 16 ብሎ 32 የ16 ልዩነት አላቸው። እስኪ እንሞክረው በእንደዚህ አይነት 16 እዚህ ላይ ስደም 48። Okay፣ እስኪ 16 ልጨምርበት 64። በጣም ጥሩ። ስለዚህ 16 16 እየደመረ ነው የሚሄደው ማለት ነው። አሁን ቀጣዩ 80 ነው የሚሆነው አይደለ? 16 ስንጨምርበት ይላል ማለት ነው። እና በዚህ መሰረት ሀ ሲደመር 16 እኩል ይሆናል መ ብለን እንጽፈዋለን። የአንድ ቀን ሰራተኛ በየወሩ 20 ብር በባንክ ያስቀምጣል ይላችኋል። ይህ የቀን ሰራተኛ በአንድ ዓመት የሚያስቀምጠው የብር መጠን ስንት ነው? ይሄ ቀላል ነው። በቀን 20 ብር አይደል የሚያስቀምጠው? ይህ በአንድ ዓመት ውስጥ አሁን አንድ ዓመት ስንት ቀናት አሉት? 365 ቀናት አሉት። በ365 ማብዛት ነው እንግዲህ እዚህ ላይ ያለውን ቁጥር ያገኛላችሁ። እሺ፣ ቀ 27 2 መሸ 3 ስምንተኛ ሸ ወዘተረፈ እነዚህ ባለ አንድ ቁሞች ይባላሉ። ሁለት ጠ ሲደመር 3 ወይ ደግሞ ሸ ሲቀነስ 3 መ ወይ ደግሞ 8 ቀ ሲቀነስ 6 እነዚህ ደግሞ ባለ ሁለት ቁሞች ይባላሉ። ልጆች እንዴት ነው የቁሞችን ብዛት የምናውቅ የምንለየው ካላችሁ በመደመር ወይም በመቀነስ የተከፋፈሉትን በመቁጠር ማለት ነው። አሁን 12 ብለን በቃ ምንም ነገር የለም መካከል ላይ ቀ ብለን ምንም ነገር የለም። 27 ወይም ደግሞ ሁለት መሸ በቃ አንድ ላይ ናቸው። አንድ ላይ ናቸው። መሃላቸው መደመር ወይንም መቀነስ ከሁለት አንዱ። ሰምታችሁኛል? መደመር ወይንም መቀነስ የለም። ወደዚህኛው ልምጣላችሁ። ሁለት ጠ ሲደመር 3 መሃላቸው ምን አለች? መደመር አለች። አያችኋት? አንድ መደመር አለች። ስለዚህ በመደመሯ በግራ የሆነ ነገር አለ፣ በቀኝ የሆነ ነገር አለ። ስንቆጥራቸው ሁለት ናቸው። ሸ ሲቀነስ 3 መ ሲቀነስ አለች እዚህ አያችኋት? በመቀነስ በግራ አንድ በቀኝ አንድ። እንዲህ ነው የምትለዩት ማለት ነው። ባለ ሶስት ቁም ንገረን። አሁን ለምሳሌ ምሳሌ ብትሉ ባለ ሶስት ቁም ጻፉ ልንገራችሁ። 3 ቀ ሲደመር በ ሲቀነስ 7 አያችሁ፣ ሲደመርና ሲቀነስ አልኳችሁ። ሶስት ነገሮች አሉ ማለት ነው። መሃላቸው ላይ መደመርና መቀነስ የግድ መደመርና መቀነስ ላይሆን ይችላል። መደመር መደመር ሊሆን ይችላል። 4 በ ሲደመር 3 ሸ ሲደመር 9 ሊሆን ይችላል። ለምሳሌ አሁን ይሄ ባለ ሶስት ቁም ነው። ሲቀነስ ሲቀነስም ሊሆን ይችላል። እና እንዲህ ነው የምትከፋፍሉት ማለት ነው። አሁን በዚህ ልምምዳችን መሰረት እነዚህን ባለ ሁለት ባለ አንድ እያላችሁ ትናገራላችሁ ነው። ሀ ላይ የምታዩት ባለ ሁለት፣ ለ ላይ ባለ አንድ፣ ሐመሩሃ ባለ ሁለት፣ መ ባለ ሁለት፣ ሰ ባለ ሁለት። አሁን ደግሞ የሆነች ነገር እንማር። ሂሳባዊ አባባል፣ አልጀብራዊ አባባል ምናምን የሚሉት የሚከተሉ ሂሳባዊ አባባሎች፣ አልጀብራዊ መግለጫ ማለት ምን ማለት ነው ሲባል ሂሳባዊ አባባል ባጭሩ አረፍተ ነገር ማለት ነው። ያ ሂሳባዊ አባባል ይባላል። አልጀብራዊ መግለጫ የምንለው ደግሞ እንደ 4 ሲባዛ በመ ሲቀነስ ብለን የሆነ የምንጽፈው ሂሳባዊ አረፍተ ነገር ያው አንድ ለምሳሌ አንድ ያልታወቀ ቁጥር በሶስት የሚበልጥ ብለን ስናወራው ይሄ ሂሳባዊ አባባል ይባላል። አንድ የአምስተኛ ክፍል ሁለት እጥፍ ከስድስተኛ ክፍል እንደማለት በወሬ ደረጃ ስንል ሂሳባዊ አባባል ይባላል። ጠ ሲደመር ሶስት ብለን ስንተው ደግሞ ይሄ ደግሞ አልጀብራዊ መግለጫ ይባላል። አንድ ያልታወቀ ቁጥር አምስት እጥፍ ሂሳባዊ አባባል ይባላል። ለምሳሌ 5 ሸ አልጀብራዊ መግለጫ ይባላል። እዚህ ጋር እንምጣ። አልጀብራዊ መግለጫ ወይም ሂሳባዊ መግለጫ በማለት አንድ ያልታወቀ ቁጥር በሰባት ተባዝቶ ለአራት ሲካፈል ሂሳባዊ አባባል ነው። ስንጽፈው ይህን ይመስላል። 10 ጊዜ ያልታወቀ ቁጥር አንድ ተጨምሮበት ሲገለጽ ይሄ ነው። 10 ሸ ሲደመር አንድ ማለት ነው። ሂሳባዊ አባባል ይባላል።
እሺ ገብቼ
ሶስት ሸ ሲደመር ሁለት ሲደመር ተቀ ሲቀነስ ሁለት ሸ ሲደመር እያለ ይቀጥላል። የተሰጠውን አልጀብራዊ መግለጫ ደምሩ ይላልና የመጀመሪያ ተመሳሳዮችን መሰብሰብ ነው። ሶስት ሸ ሸ ሸ ሸ እዚህ ጋር አለች ሲቀነስ ሁለት ሸ ተመሳሳዮችን ከዛስ ሲደመር ሰባት ቀ ሰባት ቀ ይችን ነው ሰባት ቀ ይቺ ተ አይደለችም ሰባት ለማለት ሰባት ቀ ሲደመር እዚህ አራት ቀ ሲደመር ሁለት እዚህ ሲደመር ሁለት ተመሳሳይ ቁሞችን አንድ ላይ መሰብሰብ ማለት ነው። ከዛም የሚባለው ከሶስት ሺህ ላይ ሁለት ሺህ አንድ ሺህ ከሰባት ቀ ላይ አራት ቀ 11 ቀ ሁለት እና ሁለት በቃ በዚህ መሰረት እዚህ ጋር ልምጣ። አራት ሸ ርቢ ሁለት ርቢ ሁለት ሸ ርቢ ሁለት ያለው አለ የለም፣ ብቻውን ያስቀምጠዋል። ሁለት መ መ ያለው አለ እዚህ ጋር እሺ፣ እዚህ ጋር ሲደመር እሺ ሰባት መ እሺ ሸን ያው እንደዚህ ብቻዋን። ስለዚህ ሁለት ሸ እና ዘጠኝ መ ይሆናል ማለት ነው። 12 ቀ ሲደመር ሁለት ሸ ሲቀነስ ሰባት ቀ ሲደመር ሶስት ሸ ሲደመር ስምንት ያው መሰብሰብ 12 ቀን ላይ ሰባት ቀ ስንቀንስ አምስት ቀ ይሆናል። ሁለት ሸ እና ሶስት ሸ አምስት ሸ ይሆናል። ስምንት ብቻዋን ትቀመጣለች። እሺ እዚህን ቀን ሁለት ቀ ርቢ ሁለት ሶስት ቀ ርቢ ሁለት ጋር ተመሳሳይ ናቸው። አምስት ቀ ርቢ ሁለት ይሆናሉ። አራት መ መ የለም በቃ አራት መ እንዳለ ይቀመጣል። 50 እና 11 constant number ኦቹ 61 ይሆናሉ። በቃ እዚህ ጋር ደግሞ የተጠየቃችሁት ምንድን ነው? እዚህ ጋር ለመ ሶስትን ለወ ስድስትን እየከተታችሁ እንድታሰሉ ነው። ይኸው መ ቦታ ላይ ሶስትን ወ ቦታ ላይ ስድስትን፣ ስለዚህ 24 ሲባዛ ይኸው 91። በዚህ መሰረት ለወ አምስትን ለሸ ስድስትን እንድትተኩ እዚህም ተመሳሳይ ናቸው። ተለማመዱ። እነዚህም ያው እዛ ቅድም በምሳሌው መሰረት በሰራሁላችሁ ስሩ። እዚህ ጋር ደግሞ የመዋጋን እንድትፈልጉ ነው። እዚህ ምን ይላል? ምሳሌ ላሳያችሁ። 72 ሲካፈል በመ እኩል ይሆናል 12። መስንት ቢሆን ነው 72 በስንት ቁጥር ብናካፍለው ነው 12 የሚመጣው ነው ጥያቄ። አሁን አጭሩ መልስ ምንድን ነው? በ12 እናካፍለውና 72ን ስንት እንደሆነ የመዋጋ እናገኛለን ማለት ነው። ሌላው መንገድ 72ን በሁለት ባካፍለው፣ በሶስት ባካፍለው፣ በአራት አይደል? 72 በሁለት ሲካፈል 12 ይመጣል አይመጣም? በሶስት እሳ ኧረ አይሆንም። በአራት፣ በአምስት። አሁን ይሄ ጊዜ ፈጅ ነው እና አጭሯ መንገድ ምነግራችሁ በድርሻው አካፍሉ ዝም ብላችሁ በቃ እኩል ይሆናል 12 ተብላችኋል አይደል? በ12 አካፍል ዝም ብለህ በቃ 72 ወይም አካፊ 6 ይመጣልሃል ወይም ይመጣልሻል። አሃ ትልና ከዛ ትመልሰዋለህ እንደገና ቦታ ላይ ስድስትን ታደርጋለህ። በስድስት ተካፍሎ ነው ማለት ነው ትላላችሁ። እዚህ ጋር ደግሞ 17 ሲደመር ሸ ሲቀነስ 2 እኩል ይሆናል 9 አለ። So ይህን ለመስራት 17ንና ከ17 ላይ 17 ሲቀነስ 2 ስንት ይሆናል? 15። ይኸው 17 እናንተን እናሰባስባቸዋለን። 15 በቃ ከ15 ላይ 9 ስትቀንሱ 6፣ የሸ ዋጋ 6 ነው ማለት ነው። የሚከተሉትን የእኩልነት አረፍተ ነገሮች መፍትሄ ፈልጉ። ያው አሁን ይሄ አሁን ያልኳችሁ ነው። እዚህ ጋር ልምጣ። ሸ ርቢ 2 ነች፣ ከላይ ነች። እቺ ርቢ 2፣ ሸ ርቢ 2 ሲቀነስ 6 እኩል ይሆናል 30 ይላል። ሲቀነስ 6 ለማጥፋት ምን እናደርጋለን? ሲደመር 6 ብናደርግባት 6 ግን እንዳታኮርፍ ሲደመር 6 በዚህም በኩል እንደምራለን ለ30። ከዛ ምን ይሆናል? 30 ምን ትሆናለች? 36 ትሆናለች። ሸ ርቢ እቺ ሞተች ማለት ነው። ሲደመር 6 ስናደርግባት cancel ትሆናለች። ከዛ ሸ ርቢ 2 እኩል ይሆናል 36። አሁን 36 የሚመጣው ስንት የሆነ ቁጥር ርቢ ሲደረግ 36 የሚመጣው ስንት ቢሆን ነው ያ ቁጥር? 6። Yes፣ እንደዛ ብለን እናገኛለን ማለት ነው። ሌሎቹን እንደዚህ እነዚህ ቀላል ናቸው። ከዛ እኔ ይላል ደግሞ ይሄ እኔ በ40ና በ50 መካከል የምገኝ የሸ ርቢ 2 ውጤት ነኝ። እኔ ማን ነኝ ነው የሚላችሁ። የሸ ርቢ 2 በ40ና በ50 መካከል የሚገኝ ቁጥር የሆነ አንድን ቁጥር ርቢ ስናደርገው የምናገኘው ቁጥር አሁን በ40ና በ50 መካከል በ40ና በ50 መካከል 41 አለ። አሁን 41ን የሆነን ቁጥር ርቢ አድርገን ራስ በራሱ አብዝተን 41 የሚመጣልን አለ? የለም። 42ን የለም። Sorry፣ 49ን ግን 7 ርቢ 2 ማለትም 7 ጊዜ 7 ስንት ነው? 49። አያችሁ። ስለዚህ መልሱ 7 ነው ማለት ነው። አንዲት እናት ለልጆቿ 7 ደብተሮች በ472 ብር ገዛች። የአንዱ ደብተር ዋጋ ስንት ነው? ማካፈል ነው። 420ን በ7 እናካፍላለን። እሺ፣ በአንድ ክፍል ውስጥ 25 ሴቶችና 18 ወንዶች በመማር ላይ ይገኛሉ። ከነዚህ ተማሪዎች ውስጥ የሴቶቹ ቁጥር ስንት ስንተኛ ነው? 25 43ኛ፣ 43 የሁለቱ ድምር ማለት ነው። የ270 ሩብ ስንት ነው? ሩብ ማለት አንድን ነገር ለአራት እኩል እንከፍልና አንድ እጁ ማለት ነው። ሩብ ማለት አንድ ሙሉ ነገርን ለአራት ትከፍሉታላችሁ እኩል እኩል። ከዛ አንዷ እጅ ሩብ ወይም ሩቤ ይባላል። So ይሄንንም ለእናንተ ተዋሉ። 270፣ 270ን በስንት ታካፍሉታላችሁ? አራት እኩል ቦታ ትከፍላላችሁ። እሺ ውድ ተማሪዎች፣ የዛሬው ውይይታችን እዚህ ላይ ያበቃለሁ። በምትሰጡኝ አስተያየት መሰረት የምትጠይቁኝን ጥያቄ ልመልስላችሁ ዝግጁ ነኝ። የ first semester ውጤት መልካም ውጤት እንዲሆንላችሁ እየተመኘሁ በሁለተኛው ሴሚስተር ትምህርታችን በሰላም ያድርሰን እንገናኛለን። መምህር መዋምር ነኝ። ተደብቃችሁ የምታዩ እባካችሁ subscribe አድርጉ። ተደብቃችሁ ስል subscribe ሳታደርጉ ወላጆችን እጅግ እጅግ አመሰግናለሁ። እርግጠኛ ነኝ ለአምስተኛ ክፍል ተማሪ ወላጅ ወይም አሳዳጊዎች ባያመቻቹላችሁ ይህን access አታገኙም።